ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የአዲስ አበባ ባላደራ ምክር ቤት የሐምሌ 24ቱን የፓርላማ ውሳኔ ተከትሎ ነሐሴ 2 ቀን 2011 ዓ.ም አስቸኳይ መግለጫ አውጥቷል። የአዲስ አበባ ባላደራ ምክር ቤት ሐምሌ 30 ባካሄደው ስብሰባ በወቅታዊ የሀገራችንና የመዲናችን አዲስ አበባ ጉዳዮች ላይ ተወያይቷል ነው ያለው። የባላደራ ምክር ቤቱ ኢህአዴግና አጋር ድርጅቶቹ ሙሉ ለሙሉ በተቆጣጠሩት ፓርላማ ሐምሌ 24 ቀን 2011 ዓ.ም ባደረጉት አስቸኳይ ስብሰባ ያጸደቋቸውን አዋጆች በዝርዝር የተመለከተ መሆኑን አውስቷል። ከእነዚህም ውስጥ የአዲስ አበባና የድሬዳዋ ከተሞች ምክር ቤትና የአካባቢ ምርጫ እንዲራዘም መወሰኑን እንዲሁም ለሕዝብ ጥቅም ሲባል የመሬት ይዞታዎችን ለሚለቁ የሚከፈል ካሳ ሁኔታ ለመወሰን የተዘጋጀ አዋጅን ተመልክቷል ነው ያለው። የአዲስ አበባ ባላደራ ምክር ቤት ለሕዝብ ጥቅም ሲባል የመሬት ይዞታዎችን ለሚለቁ የሚከፈል ካሳ ሁኔታን ለመወሰን የወጣው አዋጅ አደገኛና የዜጎችን መብት ሙሉ በሙሉ የሚገፍ መሆኑን በዝርዝር የተመለከተ መሆኑን በመግለጫው አስፍሯል። በተለይም ከመሬታቸው የሚፈናቀሉ ዜጎች የካሳ ቅሬታ ቢኖራቸው ቅሬታ ማቅረብ የሚችሉት መሬታቸውን አስቀድመው ለቀው መሆን እንደሚገባው በአዋጁ መደንገጉ ፍትሐዊነት የጎደለው እንደሆነ ለወትሮው ታማኝና ታዛዥ በሆኑ የፓርላማው አባላት ሳይቀር መገለጹ የሕጉን አደገኛነት ማሳያ ሆኖ አግኝተነዋል ነው ያለው በመግለጫው። በመሆኑም የአዲስ አበባ ባላደራ ምክር ቤት ከላይ በተጠቀሱት ጉዳዮች ላይ በመወያየት የሚከተሉትን ውሳኔዎች አስተላልፏል ሲል ከ1 እስከ 3 የሚሆኑ አቋሞችን ይፋ አድርጓል። ይኸውም አሁን ያለው የአዲስ አበባ መስተዳደር ምክር ቤትም ሆነም አቶ ታከለ ኡማን ጨምሮም ያለው አስፈጻሚ አካል የስራ ዘመኑን ከጨረሰ 2 ዓመት የሞላው በመሆኑ የአዲስ አበባ ሕዝብ ውክልና እንደሌለው የሚታወቅ ነው። በመሆኑም ይህ ህገወጥ ምክር ቤትና መስተዳድር በአስቸኳይ ተሰናብቶ በምትኩ የህዝቡን ተሳትፎ ባረጋገጠ መልኩ ገለልተኛ የሙያተኞች አስተዳደር እንዲቋቋም የሚለውን በአንደኛ ደረጃ አስፍሯል። ባላደራው ሲቀጥልም በአዲስ አበባ ህዝብ ተሳትፎ በከተማም በክፍለ ከተማና በወረዳ ደረጃም የሚቋቋመው ገለልተኛ የሙያተኞች አስተዳደር በከተማዋ የፖሊሲና ስትራቴጂያዊ አመራር የሚሰጥ ሳይሆን በመደበኛ ዘርፋዊና የማዘጋጃ ቤት የአገልግሎት አሰጣጥ ላይ ብቻ በማተኮር በተጠያቂነትና የኃላፊነት ስርዓት እንዲዋቀርም ሲል ጠይቋል። በመጨረሻም የፓርላማው ለህዝብ ጥቅም ሲባል የመሬት ይዞታ